አማ بالنسبة ለወለድን በተመለከተ፣ ወለድን አስከፊነት አላህ ስብሓነሁ ወተዓላ ቁርአን ላይ ወለድን በተመለከተ ምን ይላል? الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه إلا كما يقوم الذي يتخبطه الشيطان من المس እያለ አላህ ስብሓነሁ ወተዓላ ይናገራል። እነዛ የውመል ቂያማ ሪባ ወለድን የሚበሉ ሰዎች፣ በነገራችን ላይ በሁለቱ መካከል ያለው ልዩነት ደግሞ ምንድነው ነው የሚለው ሌላኛው ጥያቄ። በሪባና በወለድ መካከል ሁለቱ አንድ ናቸው። ወለድ ብሎ ማለት ሪባ ነው። ሪባ በአረብኛ፣ ወለድ በአማርኛው። እንደዚሁ በአማርኛ ሌላም ስም ያለው ይመስለኛል፣ አራጣ በሚል፣ የአራጣ ብድር بمعنى የሪባ ብድር። على أي حال እነዛ ሪባ የሚበሉ የሆኑ ሰዎች የውመል ቂያማ ሲቀሰቀሱ ልክ ሸይጣን እንደመታቸው ሰዎች፣ ሰራዕ ወይም ደግሞ አዙሪት በሽታ እንዳለባቸው ሰዎች እየወደቁ እየተነሱ ነው የሚቆሙት ይላሉ። አላህ ስብሓነሁ ወተዓላ የቁል ያ አዩሃ አለዚነ አመኑ ወዘሩ ማ በቂየ ምን ሪባ ኢን ኩንቱም ሙእሚኒን፣ እናንተ አማኞች ሆይ ቀሪውን ሪባ ተከልከሉ ይላል። ከዚህ በፊት ይበሉ የነበሩ ሰዎች ሪባውን ያለፈው አልፏል፣ ከአሁን በኋላ ያለውን ግን አቁሞ በሚል አላህ ስብሓነሁ ወተዓላ ይህን ነገር ከልክሏል። ፈኢን ለም ተፍዐሉ ፈእዘኑ ቢሐርቢን ሚነላሂ ወረሱሊህ፣ ይህን ነገር ማታደርጉ ከሆነ፣ ማትከለከሉ ከሆነ፣ ማትተውት ከሆነ ከአላህና ከመልእክተኛው በሆነ ሐርብ ጦርነት ራሳችሁ ላይ እንደከፈታችሁ እወቁ እያለ አላህ ስብሓነሁ ወተዓላ ይናገራል። የሪባ አስከፊነት ከባድ ነው። ወሁወ ሚነል ከባኢር፣ ትልልቅ ከባባድ ወንጀሎች ከሚባሉት ከከባባድ ወንጀሎች አንዱ ነው። ቅጣቱም የከፋ ነው። ሪባ እንትን የሚል ሰው መጨረሻው ኸሳራ እንጂ ዱንያም ላይ ይሁን አኼራ ላይ ከኸሳሪዎችና ከጠፊዎች እንጂ ከአትራፊዎች አይሆንም። ላ ዱንያው ላይ ወላ ዲኑ ላይ። ወላሁ ልሙወፊቅ።